ሰላም ሰላም የሳምሪ ሾው ቤተሰቦች፣ እንደምን ዋላችሁልኝ? እኔ በጣም ደህና ነኝ። ለቻናሌ አዲስ የሆናችሁ subscribe የምትለዋን እንዳትረሱ፣ subscribe አድርጉ። ሌሎቻችሁ ደግሞ share፣ like፣ comment ኣችሁ አይለየኝ እላለሁ። ዛሬ ደግሞ በአዲስ ቪዲዮ መጥቼላችኋለሁ። እንግዲህ ይሄንን ይዤላችሁ መጥቻለሁ ዛሬ እዩት። በዚህ ላይ እንሰራለን ማለት ነው ዛሬ። ይሄ በጣም ወሳኝ ነው። የገዛሁት ከፋርማሲ ነው የገዛሁት። በነገራችን ላይ ጥቅሙ ምንድን ነው? ስስ የሆኑ ፀጉሮችን ያበዛል። አንደኛው ነገር ስስ የሆነ ፀጉር ያበዛል። ሁለተኛው ነገር ደግሞ ፀጉር ያረዝማል። Okay፣ ያበዛል፣ ያረዝማል። Okay፣ እጠቀመዋለሁ። በፊቱንም እጠቀመው ነበረ፣ ጨርሼ ስለነበረ ነው። ሰሞኑን አዲስ ነው ገዝቼ የመጣሁት። ይኸው ላሳያችሁ። አዲስ ነው። በጣም ቆንጆ ነው። Frizz ያደርጋል። በነገራችን ላይ frizz ያደርጋል። በቀደምም ያሳየኋችሁ ነበረ። Frizz የሚያደርገው ኤልሻዳይ የሚለው frizz ያደርጋል፣ ነግሬያችኋለሁ። ብዙ ጊዜ እኛ አበሻ ፀጉራችንን frizz ብናደርግ ነው የሚያምርብን። እንግዲህ አሳያችኋለሁ። Okay፣ እንዴት እንደምጠቀም አሳያችኋለሁ። በጣም አሪፍ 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 ነው። ተጠቀሙት፣ ግዙት። ፋርማሲ ታገኙታላችሁ። እንግዲህ የሚለው እዚህ ጋር ጽሁፉ ራሱ for the thick and straight hair ይላል። ለስስ ለሆነ ፀጉርና ያበዛል። ስስ ለሆኑ ፀጉሮች ይሄንን መጠቀም አለብን እንዲበዛ። ሁለተኛ ደግሞ straight hair ማለት ያረዝማል፣ ፀጉርን ያረዝማል ማለት ነው። Okay፣ ስለዚህ በጣም ቆንጆ ነው። ይኸው እዩት። ሁሌ ይኸው ለእናንተ ማልሆነው ነገር የለም። ይኸው ላስጠጋላችሁ። አያችሁት? ፋርማሲ አለ። ፋርማሲ ሄዳችሁ ግዙ። ማንኛውም ቦታ ይገኛል። ሁለተኛ ነገር ደግሞ ዛሬ ያው ምን ብዙ ነገሮችን ነው የምናወራው። ጠቅላላ አድርጌ ነው የምናገረው ዛሬ። ይሄ ቅባት አይታይም፣ ስሙን ንገሪን ምናምን ማረኝ፣ እውነት ነው የተናገርኩት ማለት ነው። ስሙን ንገሪን እያላችሁ ነው። ይኸው ስሙ ዜኒት ይባላል። አያችሁት? ዜኒት። Okay፣ ይኸው ዜኒት ይባላል። ይሄ በደንብ ላሳያችሁ ብዬ ነው ለአንዴና ለመጨረሻ ጊዜ። ሽታው ራሱ በጣም ነው ደስ የሚለው። ሽታውን እኔ በጣም ነው የምወደው። እዩት፣ even picture ኡ ላይ ያለውን እንትን እንኳን እዩት፣ እንዴት አባቱ ፀጉር እንደሚያፋፋ። ፀጉር ያወፍራል፣ ያሳምራል፣ ፀጉር እንዳይነቃቀል ያደርጋል። ይሄንን ያው ሁሌ እንደነገርኳችሁ ከዚህ በፊት ቪዲዮ እንደሰራሁላችሁ የምንጠቀመው ፀጉራችንን ብቻ ነው እንጂ ቆዳችንን መንካት የለበትም ብያችኋለሁ። ምክንያቱም ብዙ ልጆች በ comment ለምን ነው ቆዳችንን የማንጠቀመው፣ ድርቀት ይዘናል ምናምን ብላችኋል። ይሄ ጭቃ ስለሆነ የጭቃ ቅባት ብዙ ጊዜ ቆዳሽን ከነካሽ ጥቅም የለውም። ሄዶ ይደፍነዋል። በቃ ቅልሽን ይደፍነውና ወደ ፎረፎር ይቀየራል። ፎረፎር የሚይዘን ብዙ ጊዜ እኛ ኢትዮጵያኖች ፎረፎር የሚይዘን ጭቃ ቅባት ቆዳችንን ስለምንጠቀም ነው። Okay፣ ትልቁ point ማለት ነው። ስለዚህ ይሄ ፀጉርሽን ብቻ መቀባት ነው በቃ። Okay፣ እኔ እድሜ ይኸው እንግዲህ እየተጠቀምኩኝ ነው። ብዙ ልጆች ደግሞ comment አይቻለሁ። ትክክል ነሽ፣ እኛም ይሄንን ቅባት ነው የምንጠቀመው በጣም 100% ብለው እንግዲህ comment ገብታችሁ ካያችሁ በዚህ ቪዲዮ ላይ በጣም ብዙ ሰው comment ሰጥቶኛል። ወደ 1000 ምናምን comment አለ። በጣም ብዙ ብዙ ልጆች እንደሚጠቀሙትና ምርጥ ቅባት እንደሆነ መስክረዋል። አመሰግናለሁ። ሌሎቻችሁም እንደነሱ ተጠቀሙ። ያያችሁትን ሁሉ የሰው ሀገር ቅባት በውጭ ሀገር የምታዩትን ነገር ሁሉ አትጠቀሙ። ምክንያቱም መጠቀም ካለባችሁ የሀገራችሁን ምርት ለመጠቀም ሞክሩ። ምክንያቱም ከፀጉራችን ጋር የሚሄደውን ነው የሚያመርቱት እንጂ ለውጭ ሀገር ፀጉር የተሰራ የአበሻ ፀጉር ላይ ብቀባ ይነቃቅለዋል፣ ይበጣጥሰዋል፣ ብዙ ነገር ያደርገዋል እንጂ ጥቅም የለውም። ምክንያቱም የውጭ ሀገር ፀጉር ስስ ስለሆነ የሚሰራላቸውም ቅባት ስስ ነው። በቃ power የለውም። እኛ ብዙ ጊዜ power ያለው ፀጉር ስላለን፣ ብዛት ያለው ጠንካራ ፀጉር ስላለን ሁሉ ነገር የሚሰራው ጠንከር ያለ ነው ለእኛ ማለት ነው። ይሄን ይመስላል። ሶስተኛው ነገር ዛሬ ይዘንባል ይበርዳል፣ ልነግራችሁ አልችልም። ይሄንን ማለት ነው። ይሄንን ነገር please ስሙን ብላችሁ በጣም በ comment ጽፌላችኋለሁ። ስሙን ታውቃላችሁ፣ የመለስኩላችሁ ልጆች አላችሁ። ስሙን ጽፌላችኋለሁ። ይኸው ስሙ በጣም ነው የሚታየው። Okay፣ ላንብብላችሁ። ሀርማል oil ይባላል። ሀርማል oil በአረብ ሀገር የተመረተ ስለሆነ በሶሪያ ሀገር ተመረተ ማለት በማንኛውም አረብ ሀገር የተሰራ ስለሆነ even አረቦች ራሱ ያውቁታል። ይሄንን ነገር ለአረቦች፣ ለማዳሞቻችሁ፣ ለአረብ የተባለ ሰው አሳዩት፣ ያውቀዋል።
በእርግጠኝነት ነው የምነግራችሁ። ይሄንን ነገር ፈልጌው ነው please ብላችሁ አሳዩአቸው። እራሳቸው ይነግሯቸዋል። ለምን እንደሚጠቅም ራሱ ያውቁታል። ይሄ እዚህ ጋር ስስ ለሆነ ፀጉር ነው። እዚህ ውስጥ እንደዚህ ጥቅጥቅ ያለ ፀጉር ከሌለን ወደ ውስጥ የገባ ፀጉር፣ የተሰባበረ ፀጉር፣ ከፊት ለፊት የተሰባበረ ፀጉር ካለ ያሳድጋል። ጥቅጥቅ አድርጎ እንደዚህ ፊት ለፊት ላይ እየደፋ ያሳድጋል። በጣም በእርግጠኝነት ሆኜ ነው የምነግራችሁ እኔ በጣም ማለት ነው። በአንድ ሳምንት ውስጥ እንደዚህ እልፊት ግንባራችሁ ላይ ፀጉር ተደፍቶ ታገኛላችሁ። በጣም ተአምር ነው ይሄ ነገር። የሚሰራው የተሰራው ከጥቁር አዝሙድ የተሰራ ነው። Okay፣ የጥቁር አዝሙድ ዘይት ነው፣ ግን ያው በፋብሪካ ተመርቶ ስለሆነ ሽታው ራሱ ጥቁር አዝሙድ ጥቁር አዝሙድ ነው የሚለው ዘይቱ ራሱ ስታሸቱት ማለት ነው። እና ይሄን ነገር ተጠቀሙት። በጣም ቆንጆ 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 ነው። ስሙን ላላችሁ እንግዲህ ይኸው አሁንም ደግሜ እነግራችኋለሁ፣ ደግሜ እነግራችኋለሁ። ሀርሜላ ነው የሚባለው። ሀርሜላ oil ነው የሚባለው። Okay፣ ሀርሜላ oil። Okay። በአረብኛም የተጻፈ ስም ስላለው እዩ ታያችሁ። በአረብኛ ለአረቦች ራሱ ብታሳዩት ይሄንን ነገር ይነግሯችኋል። Okay፣ main point ኡ ይሄ ነው። ሌላው ደግሞ ላሳያችሁ እንግዲህ ፀጉሬን treatment ኡን ተጠቅሜ ላሳያችሁ። እንግዲህ ይኸው ዛሬ ፀጉሬ ይሄን ይመስላል። አያችሁት? እዩት እንዴት እንደረዘመ፣ እንዴት frizz እንደሆነ። ይሄ ነው frizz ያደረገው ይሄኛው ማለት ነው። ዛሬ ይሄን የተጠቀምኩት እዩት። ይሄን ተጠቀሙት። Okay፣ እዩት። በጣም ነው የሚያምረው frizz ኡ ራሱ አያችሁት? ያው በጣም ቆንጆ ፀጉር ነው የሚያደርገው። አያችሁ እንግዲህ ይሄንን ተጠቀሙ። ያማረ ፀጉር እንዲኖራችሁ ቆንጆ የበዛ ፀጉር ይሆናል። ፀጉራችሁ ብዛት ይኖረዋል። ፀጉራችሁ በዚህ ላይ የሳሳ ፀጉር እንዲያድግ ይረዳዋል። ሶስተኛ ነገር ደግሞ frizz ያደርጋል። Okay፣ አሁን ተጠቅሜ ያሳያችኋለሁ። ያለ ከኔ ጋር ሆኖ ይሄን ተጠቅመሽ ለምን አታሳይንም ስለምትሉ ተጠቅሜ ላሳያችሁ። በጣም ውጤት ታገኙበታላችሁ። ገዝታችሁ ተጠቀሙ። አዲስ ነው፣ እኔ አልተጠቀምኩበትም። ይኸው አሁን ነው የከፈትኩት። ይኸው ክሬም ነው፣ በቃ ይሄ ክሬም ነው፣ conditioner አይደለም። Okay፣ ይሄ ክሬም ነው፣ conditioner አይደለም። እንድታውቁ የምፈልገው ነገር ክሬም ነው። ይሄ ምክንያቱም ላበጥረው የት ወደቀ ማበጠሪያ? Okay፣ ማበጠሪያውን አጥቼ እኮ ነው። እዚህ ጋር ነው። ይሄ ይታያችኋል አይደል? እዩት። ይሄ ነገር ተጠቀሙት። ፋርማሲ ታገኙታላችሁ። ብሩም ውድ አይደለም። በጣም ቆንጆ ነው ለፀጉር። ስስ ፀጉር እንዲበዛ ያደርጋል። ፀጉር frizz ያደርጋል፣ ያረዝማል። ፀጉር ሶስት አይነት ጥቅም ነው ያለው ይሄ። Okay፣ ብዙ ነገር ትማራላችሁ ከኔ። ይሄን ቻናል እንግዲህ subscribe እያደረጋችሁ like እያደረጋችሁ ላልደረሰው ህዝብ እንዲደርስ ብታደርጉ ደስ ይለኛል። ብዙ ነገር እንማማራለን። አንደኛ ነገር እኔ ራሴ የምጠቀመው በራሴ ላይ ይኸው እንግዲህ ይሄን ይመስላል። አያችሁት? እዩት። አያችሁ እንዴት frizz እንደሆነ። ይኸው ጎንበስም ብዬ ላሳያችሁ። እዩት እንግዲህ እንደዚህ ያማረ ፀጉር እንዲኖራችሁ ያደርጋል። ፀጉር frizz ያደርጋል። የቱ ይሄ ማለት ነው። ይሄ ገዝታችሁ ተጠቀሙት በእርግጠኝነት ማለት ነው። Okay፣ እኔ ዛሬ ፀጉሬ frizz ማድረግ አልፈልግም። አወጣዋለሁ ከፀጉሬ ላይ ማለት ነው። ፀጉሬ እንዳይደርቅና ከደረቀ በኋላ frizz እንዳይሆን ማለት ነው። ለምን ስትሉኝ ዛሬ እኛ ጋር ዝናብ ነው፣ ይበርዳል፣ ክረምት ገብቷል። አልፈልገውም። ምክንያቱም ያው ሰዓቱ አይደለም። Frizz የሚያምረው በበጋ ነው። Okay፣ ይሄን ይመስላል። ትንሽ ላድርቀው። ላድርቀውና okay ላሳያችሁ። ለእናንተም አልሆነው ነገር የለም እህቶቼ፣ ሴት እህቶቼ። ይሄ ግን ይሄን እያንዳንዳቸውን የምጠቀመውን ያሳየኋችሁ። በተለይ ሻሽ የምታስሩና ኢጃብ የምታደርጉ ልጆች ይሄን ነገር ተጠቀሙ። በጣም ቆንጆ ነው። ያማረ ፀጉር ነው የሚኖራችሁ። ምንም ኢጃብ ብታደርጉ ይሄንን ከተጠቀምሽ፣ በተለይ ይሄንን ገዝተሽ ፋርማሲ ጠይቁ፣ ገዝታችሁ ሁሌ ቀን በቀን ውስጥ ውስጡን ቆዳውን የተሰባበረበት ቦታ፣ ፀጉሬ ስስ ነው የምትዩ ቦታ ቀቢው፣ ለውጡን ታይዋለሽ። እራሳችሁ ወጥታችሁ ትመሰክራላችሁ። እኔ ሳሎን ማለት ነው። ይኸው ትንሽ ደረቅ አድርጌዋለሁ። እንግዲህ እንደተለመደው ይሄንን እቀባለሁ ማለት ነው። አያችሁት? ይሄንን ማለት ነው። ይኸው እዩት። ዜኒት ይባላል። ነግሬያችኋለሁ መጀመሪያም ላይ። ይኸው ይኸው ከፊትም ከኋላ እኔ የምቀባው ፀጉሬን ነው። እንግዲህ ላሳያችሁ። ይሄን ነገር እናንተም እንደኔ አድርጉ፣ ለውጡን ታገኙበታላችሁ። እዩት፣ ሲበጠር ራሱ እንዴት ፀጉር እንደሚያሳምር አያችሁት? አያችሁት? ቅባቱን ቀብቼው አያችሁ? ቅባቱ ተቀብቶ እንዴት እንደሚያምር እዩት፣ እዩት። በቃ እንደዚህ ያማረ ፀጉር ይኖራችኋል ማለት ነው። አበጥሬ እንኳን የተነቀለ ነገር እንኳን የለውም። ይሄ ቅባት ብዙ ጊዜ የሚጠቅም ፀጉራችሁ አይደርቅም፣ ያማረ ይሆናል። ቅባቱ ሁሌ ፀጉሩ ላይ እንደተቀመጠ ነው። ይሄ ፀጉራችሁም አይነቃቀልም ይሄን ስትጠቀሙ ማለት ነው። Okay፣ እርግጠኛ ነኝ የዛሬ ቪዲዮ አንድ በአንድ አብራርቼላችኋለሁ። እዩት። ፀጉር እራሳችሁ ቁረጡ ብለው ለዛ ነው። ምን ችግር አለው ሰው ቢቆርጠው አላችሁ። እኔ ሰው እንዲቆርጠኝ አልፈልግም። ራሴ እጅ አለኝ፣ ራሴ መቁረጥ እችላለሁ። በቃ አያችሁ አይደል? በቃ ፏ አደረኩት ማለት ነው። ያው ያማረ ፀጉር ይሆናል ማለት ነው። ይሄን ደግሞ ተቀብቼ ላሳያችሁ። እኔ እዚች ጋ አሁን የኔ አሁን ሙልት ያለ ነው እንደምታዩት ነው። ግን አጠገቤ ብትሆኑና ብሰጣችሁ ምንኛ ደስ ባለኝ። ሶስት ፍሬ ያለኝ አጠገቤ ብትኖሩ ሰጣችሁ ነበር። እግዚአብሔር ምስክሬ ነው። ግን ላሳያችሁ ብዬ ነው የከፈትኩት አዲሱን ማለት ነው። ከምንም በላይ እንድትጠነቀቁልኝ የምፈልገው ቆዳውን ነው የምትቀቡት። Okay፣ ቆዳ ውስጡን ነው የምትቀቡት። ይሄንን ያው ቀንሼ ነው፣ ብዙም ማብዛት አያስፈልግም። እንደዚህ በጣት እንደዚህ እሽት እሽት ታደርጋላችሁ ውስጥ ውስጡ ቅሉ ጋር ማለት ነው። ይሄ እንዳለ የተመለጠባላባችሁ የተሰባበረባችሁ ልጆች ካላችሁ እንዳለ ይሄንን እያካፈላችሁ እያካፈላችሁ ትቀባላችሁ። ከምንም በላይ ከምንም በላይ አደራ ምላችሁ ፊታችሁን እንዳይነካ። ፊት ከነካ ይሄ ፀጉር መልሶ ፊታችሁ ላይ ፀጉር ይወጣል። እዚህ ድረስ ይወጣል። እዚህ ጋር ብትነኪ እዚህ ጋር ፀጉር ይወጣል። Okay፣ ተጠንቅቃችሁ መጠቀም አለባችሁ በጥንቃቄ። በቃ ያው እንደዚህ ውስጥ ውስጡ ማለት ነው። በአንድ ሳምንት ውስጥ እንደዚህ የተደፋ ፀጉር የአረብ ፀጉር የሚመስል ፀጉር ነው የሚወጣላችሁ። በጣም አደገኛ የሆነ ፀጉር የሚያሳድግ፣ በቃ ስስ ፀጉሮች ራሱ እንደዚህ ብን ያለ ፀጉር የማያድጉ እንደዚህ ስስ የሆኑ ባዶ ግልብ ግልብ ስታደርጉ ባዶ ፀጉር ራሱ ካለ ቀቡት። መላጣውን ነው የምትቀቡት እንጂ ፀጉሩን አይደለም። Okay፣ ይኸው መላጣ መላጣውን ውስጥ ውስጡን ማለት ነው። እኔ ላሳያችሁ ብዬ ነው እንጂ ፀጉሬን አይፈልግም። ምክንያቱም ብዛት አለው፣ ሙሉ ነው። ተጠቅሜዋለሁ ከዚህ በፊት ድሮ ማለት ነው፣ ስለማውቀው አዲስ አይደለም ለእኔ። እኔ ግን እናንተ እንድትጠቀሙና ለውጥ እንድታገኙበት ስለፈለግኩኝ ነው። እንግዲህ ሂጃብ የምታደርጉ፣ ሻሽ የምታስሩ፣ ዊግ የምትጠቀሙ ልጆች ታውቃላችሁ፣ ተጠቀሙበት። ይሄ ነገር በጣም የሚጠቅም ነው። ይኸው ከጥቁር አዝሙድ የተሰራ ነው። ሄርሜላ ነው የሚባለው። ሀርማል oil ነው የሚባለው። ገዝታችሁ ተጠቀሙላችኋለሁ። እንግዲህ የዛሬ ቪዲዮን በዚህ አጠናቀቃለሁ። ለዚህ ቻናል እንግዲህ share እንድታደርጉልኝ እፈልጋለሁ። Like ኣችሁ ከምንም በላይ እንዳይለየኝ፣ comment ኣችሁ አይለየኝ እላለሁ። በያላችሁበት ሰላማችሁ ብዝት ይበል። እንግዲህ ኢትዮጵያ ለዘላለም ትኑር፣ ሁላችንም ሰላም ፍቅር ይስጠን ብዬ እለያችኋለሁ። Bye።